بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه ومن استنى بسنته واتبع هداه، أما بعد። ውድ ወንድሞቼ እንደምን ውላችኋል? እንደምን አድራችኋል? አላህ ስብሓነሁ ወተዓላ በኸይር ለኸይር ላይ የተሰበሰበው ያደርገን። ኢንሻአላህ ከጥቂት ደቂቃዎች በኋላ ልዩ የሆነ ደስ የሚል ዜና እናሰማችኋለን። አላህ ስብሓነሁ ወተዓላ በዚህ ጉዳይ ላይ በዚህ ስራ ላይ ለተባበሩን ወንድሞቼና እህቶቼ ሁሉ ከልብ ምስጋናዬን አቀርባለሁ። በተለይ በ Dawah and Peace for All በሚለው group ላይ በ admin ነት የሚሰሩ እህቶቼን በጣም አመሰግናለሁ። ጀዛሁሙላህ ኸይር። እሺ እንግዲህ እህታችን hello፣
ሰላም አለይኩም።
እንደምን ነሽ?
አልሐምዱሊላህ
ሰላም ነሽ?
አለ አልሐምዱሊላህ።
አልሐምዱሊላህ። እኔ የምለው እሺ እንግዲህ ያለሽው ሳውዲ አረቢያ መሰለኝ።
አዎ ሪያድ ነው ያለው።
በጣም ጥሩ፣ ሪያድ ነው ያለሽው። እሺ የመጀመሪያ ስምሽን ብቻ ስጭን፣ ሙሉን አንፈልገውም።
ስሜ ጠይባ ነው።
በጣም ጥሩ ጠይባ። እሺ እንግዲህ እስቲ ያለሽን ያንቺን ታሪክ በአጭሩ አጭር ንገሪን። እንዴት ነበረ ክርስትና የተነሳሽ? ወይ ደግሞ ሙስሊም ነበርሽ ወይንስ ወደ ክርስትና ሄደሽ ነው? ወይንስ ሲጀመር ራሱ ክርስቲያን ነበርሽ ወይ ደግሞ ጴንጤ ነበርሽ ከዛ ወደ እስልምና ለመምጣት ፈለግሽ?
አይ እኔ መጀመሪያ ሙስሊም ነው የነበርኩት።
እሺ
ማለት መጀመሪያ ሙስሊም ነው የነበርኩት። ቤተሰቦቼ ሁሉ ሙስሊሞች ናቸው አልሐምዱሊላህ።
ቤተሰቦችሽ በሙሉ ሙስሊሞች ናቸው?
ያው ሁሉም ሙስሊም ናቸው። በቤተሰባችን ክርስቲያን የለም። ያው የኑሮ በጣም የኑሮ እንትን ነበረብን ማለት በጣም ድሀ ከሚባል ቤተሰብ ነው የተወለድኩት።
እሺ
በጣም ማለት በጣም ይከብድ ነበር። ስለ ዲንም ደግሞ ምንም እውቀት አልነበረኝም ያኔ ምንም የማውቀው ነገር አልነበረም።
እሺ
እና ያው በጣም እንትን የሚለው የድሀ ቤተሰብ እንደመሆኔ መጠን በጣም የሚደርስብኝ ነገሮች ነበሩ። ሀታ እናቴ ራሱ አይሰማም
የሚደርስብሽ ምን ነበር? አልሰማውም። የሚደርስብኝ ምን ነበር ነው ያልሽው?
በቃ ድሀ በመሆን የሚደርስብኝ ተጽዕኖ ነበረ። ሀታ እናቴ ታማ ሁላ ማሳከሚያ አጥቼ ማሳከም ይቅርታ አንዴ እየጠሩኝ ነው። شوية لا ما أنا حطيت يمكن صار أستاذ መስመር ላይ ነው።
አዎ መስመር ላይ ነኝ እናቴ፣ አይዞሽ፣ ችግር የለም። ጨርሽና እጠብቅሻለሁ፣ ችግር የለውም።
ጨርሻለሁ።
እሺ
እና እናቴ ራሱ ታማ ማሳከሚያ አጥቼ የቅርብ ቤተሰብ የሚባል ማለት ነው ማለት ዘመድ የሚባል ገንዘብ ጠየቅኩኝ። በጊዜው እኔ የጠየቅኩት 100 ብር ነው እናቴ ለማሳከሚያ ማለት ነው።
ዘመዶችሽን ነው የጠየቅሽው?
ያ ሰው
ይህንን ገንዘብ የጠየቅሽው ዘመዶችሽን ነው ወይስ ባዳ ነው?
ዘመድ የቅርብ ዘመድ ነው።
ላ ሐውለ ወላ ቁወተ ኢላ ቢላህ። እሺ
እና 100 ብር ነው የጠየኩት በጊዜው። ትልቅ ሰው ናቸው እና የለኝም አለኝ ያ ሰው ማለት ነው። የጠየኩት ሰው የለኝም ሲል በቃ ምናልባት አይኖረውም ብዬ እሺ አልኩት።
እሺ
ከትንሽ ሰዓታቶች በኋላ የሆነ ሌላ ሰው መጣ። በኑሮ ከኔ የተሻለ የሆነ ሰው ማለት ነው።
እሺ
ያ ሰው የጠየቀው ገንዘብ የጠየቀው እቃ ለመግዛት ነው ማለት የሆነ እቃ ስራ ለመስራት እቃ ለመግዛት ነው። እኔ የጠየኩት 100 ብር ነው። ያ ሰው ግን 300 ነው 200 ብር ምናምን ነው እንትን።
እሺ
አጅብልክ እና የበለጠ ገንዘብ ነው የጠየቀው።
እሺ
ሰውየው ለዛ ሰው ምንም ሳያቅማሙ እና ኧረ እኔ ከዚህም በላይ እሰጥሃለሁ ብሎ ብር አምጥቶ ሰጠኝ። እና እኔ የሚደርስብኝ ነገር በጣም ከባድ ነበር በጊዜው።
እሺ
እናቴ ታማ ነው መድኃኒት ለመግዛት ነው፣ ያ ሰው ግን ስራ ለመስራት በቃ ያው እና ምግብ ሁላ አጥቼ እናቴ ለመመገብ በጣም ነበር የሚቸገረው በጊዜው።
ሱብሃንአላህ ላ ሐውለ ወላ ቁወተ
አንድም የዲን እውቀት የለኝም። እናቴ በእጄ ነው የሞተችው ማለት ማንም ሰው ሳይኖር ማለት ነው።
ኢና ሊላሂ ኢና ሊላሂ ወኢና ኢለይሂ ራጂዑን። ኢና ሊላሂ
እና እናቴ ማንም ሰው ሳይኖር እኔ ያኔ ልጅ ነበርኩኝ፣ እንዳሁን አልጠነከርኩም ነበር።
እሺ አይዞሽ።
ያው ስትሞት ያው ሁሉም መጥቶ ያው ቀበረ። ከሞተ በኋላ ሬሳ መስፍን ቤት
ላ ሐውለ ወላ ቁወተ።
ከዛ በኋላ ክፍለ ሀገር ነበር። ያው ወደ አዲስ አበባ መጣሁ። ያው ዘመድ ተጠግቼ የኖርኩኝ እናም እዛ የሚደርስብኝ ተጽዕኖ ነበር። ያው አለ አይደል ማግለል፣ ቤተሰብ ያው ኢማን አላቸው የሚባሉ ሰዎች ናቸው። በነገራችን ላይ ቀርተዋል የሚባሉ
እሺ።
እና የሚደርስብኝ በጣም ተጽዕኖ፣ ማታ እማር ነበር የቀን እየሰራው ማለት ነው። እና ማገኘው 50 60 ብር ነው፣ ግፋ ቢል 70 ብር ነው። ብዙ ነገር አለ። ይርበኛል። የራበኝ ትምህርት ቤት እሄዳለሁ። ትምህርት እማራለሁ ወይስ የሆዴን ጩኸት እሰማለሁ? በጣም በጣም ያማል። እና እንደዛ የሆነ ያለ ወንድም አለኝ፣ ታላቅ ወንድም። እኔ አብረን ስራ እንሰራለን ያለኝ የሆነ ቦታ ላይ ቦታውን አልጠቅስም፣ የሆነ ሻይ ቤት እሰራለሁ አለ። አብረን መስራት ጀመርን። እኔ ያለኝን በዛች አቅም የ50 60 ብር አጠራቅሜ 1,000 ብር ይዣታለሁ። ቢያንስ ዛሬ 6 ዓመት 7 ዓመት ይሆናል።
እሺ።
እስከ መስመር ላይ ነው
ነኝ እየሰማሁሽ ነው እናቴ፣ አይዞሽ ተናገሪ።
እና እየሰራን ያለ አለመግባባት መጣ። ብሩ ያው 1,000 ብር ነች።
ከወንድምሽ ጋር።
እኔ ያጠራቀምኳት 50 60 ብር አጠራቅሜ በሴት አቅሜ ማለት ነው። እኔ ደግሞ ልጅ ነኝ፣ እንዳሁን አልጠነከርኩም። በዛ ላይ ዲን እውቀት የለኝም።
እሺ።
እየሰራ ነው። አለመግባባት መጣ። ያው ሴት ስለሆንኩኝ ይመታኛል፣ ዝም እላለሁ። መሄጃ ስለሌለኝ ማለት ነው።
ላ ሐውለ።
እንደዛ የሆነ ያለ የሆነ ሰው ማለት የሆነ ልጅ ነው። አንዲ ከምትሰቃይ እኔ ሙስሊም እሆናለሁ ለምን ከኔ ጋር አትሆኝም አለኝ።
እሺ።
በጣም በጣም መሮኛል። እኔም ኧረ ከሰለምክማ ችግር የለም ምናምን አልኩት እና በቃ ሄድኩኝ። ብዙም የዲን እውቀት የለኝ እንደዚህ ሄድኩኝ። ሰልማለሁ እኔ እስኪ ሰልም ነው የምጠብቀው። አይ ችግር የለውም ከወለድሽ በኋላ አለኝ እና በቃ ችግር የለውም አልኩት። እኔ ለችግር የመውጫ ቀዳዳ ነው የምፈልገው። እሺ አልኩኝ። ቆየ ቆየ ሲሄድ አይ አይ እንደዚህማ ከሆነ ክርስትና ካልተነሳሽ ምናምን ነገር የሚለውን መጣ። በቃ ምን ላድርግ አንዴ አርግዣለሁ ብዬ አላምንበትም።
ሱብሓነላህ። እሺ።
ጀምር እንትናቸው አላምንበትም። እኔ በቃ ዝም ብዬ ነው አድርግ የሚሉኝን ሁሉ አደርጋለሁ። ሰዎቹ እንትን አምላኪዎች ናቸው ምናምን አላልን ለድንጋይ ደም ያጠጣሉ እና ይደፋሉ ምናምን ቤተሰቦቹ ማለት ነው ቤተሰቦቹ
ላ ሐውለ። እሺ።
እና የሆነ እንደዛ መኖር ጀመርኩኝ። ከጊዜ በኋላ በጣም ቀፈፈኝ ነገሩ ማለት ነው። እኔ ሙስሊም ሆኜ ቁርአን ተፍሲሩን ባላቅ ምንም እንትን ባለ ቀርቻለሁ፣ ማንበብ እችላለሁ። በጣም ከበደኝ። ሰግድ የነበርኩ ልጅ ቁርአን የቀራሁ ልጅ እንደዚህ ሆኜ በጣም
እሺ አይዞሽ እናቴ፣ አይዞሽ አይዞሽ፣ አብሽሪ ኢንሻአላህ፣ አላህ ከሪም ነው። አይዞሽ።
እና አይ አውቄ አረብ ሀገር ልሂድና እንትን እላለሁ ማለት ሰርተን አብረን እናድጋለን አልኩት። እኔ ከእንትኑ መውጣት ነው የምፈልገው ማለት ካለሁበት ስቃይ መውጣት ነው የምፈልገው። እንቅልፍ አልተኛም፣ እውነት ለመናገር ወላሂ እሎታለሁ እንቅልፍ አልተኛም
ላ ሐውለ ወላ ቁወተ ኢላ ቢላህ።
ያለሁበት እና ወንድሜም ዞር ብሎ አያየኝም። ሁሉም ያረግመኛል። ከእምነት የወጣች ካዲ ብሎ ችግር የለም እኮ እኔ ጠየቀኛል ነበር። እና ሁሉም በቃ ዘመዱና ዓይንሽ ላፈር ነው የሚለኝ ምን መጠጊያ ወደ አረብ ሀገር መጣሁ እና እዚህ እየሰራሁ ያለ 2 ዓመት ከሰራሁ በኋላ ነይ ሰላም ያለው አለኝ። በቃ ጭራሹን ይዘሽ ነይ ልጃችን አብረን እናሳድጋለን መስጊድ ይዘሽ ሂጂ አለኝ። እኔም በደስታ በቃ ሄድኩኝ። ያለኝን ብር ሁሉ ከተቀበለ
እንደገና ሄደሽ። አይዞሽ አይዞሽ አይዞሽ። እሺ።
ያለኝን ብር እንዳለ ከተቀበለኝ በኋላ ደብድቦ አባረረኝ።
ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ኢና ሊላሂ ወኢና ኢለይሂ ራጂዑን፣ ኢና ሊላሂ ወኢና ኢለይሂ ራጂዑን።
ፊቴ ላይ ራሱ ጠባሳ አለ የደበደበኝ ጎረቤት ሁሉ ጉድ እስኪል ድረስ። ከዛ ተመልሼ አሁን ወደዚህ መጣሁኝ። አልሐምዱሊላህ ማለት እንዲህ መደወል አሰማለሁ፣ እንትን ዩቱብ ላይ እከታተላለሁ። ግን በቃ ይህንን ለመናገር በጣም ይከብዳል። ዝም ብዬ ለራሴ ይሻላል። ሰግዳለሁ፣ ጾማለሁ። በቃ
ላ ሐውለ ወላ ቁወተ ኢላ ቢላህ። አልሐምዱሊላህ አልሐምዱሊላህ። አላህ ስብሓነሁ ወተዓላ በዛ ጊዜ ህይወትሽ ያለማለፉ አልሐምዱሊላህ የአላህ ኒዕማ ነው። አላህ ስብሓነሁ ወተዓላ መርጦ ደግሞ ወደ ስደት ሀገር መጥተሽ እንደገና ተመልሰሽ ሄደሽ እንደገና አላህ ስብሓነሁ ወተዓላ ወደዚህ መልሶሽ አልሐምዱሊላህ በዲን አልኢስላም አላህ ስብሓነሁ ወተዓላ እንዲጠብቅሽ ወደ ዲን አልኢስላም እንድትመለሺ ያንንም ተቸግረሽ ነው። ልብ ማለት ያለብን ወንድሞቼ፣ እንግዲህ እች እህታችን የምትለውን ነገር ስንሰማ በጣም ሆድ ያማል። ወላሂ በጣም እንደው ምንም መግለጽ የሚያስቸግር ጉዳይ ነው። እና አይዞሽ እናቴ አልሐምዱሊላህ አላህ ደርሶልሻል፣ አላህ ይጠብቅሻል። ኢንሻአላህ ለወደፊትም ህይወትሽ ኢንሻአላህ የገራ ይሆናል። ለማንኛውም አልሐምዱሊላህ አላህ ደርሶልሻል። አላህ ስብሓነሁ ወተዓላ ህይወትሽን ያለማሳለፉ አይታወቅም። የሰው ልጅ በምን አይነት እንደሚሞት ስንት እህቶቻችን ተጨንቀው ራሳቸው የሚገድሉ እዚህ ሀገርም ውጭ እዛ ኢትዮጵያን በየቦታው እንሰማለን። ከዚህና ከመሰል የጭንቀት የተነሳ ነው። ውስጣዊ ጭንቀት አለባቸው፣ የውጫዊ የዱንያ ችግር አለባቸው። በአንቺ አይነት ሁኔታ ተቸግረው የማይፈልጉት ነገር ውስጥ የገቡ እህቶቻችን ቁጥር ስፍር የላቸውም። እናም ልንደርስላቸው እንደሚገባን ማወቅ አለብን ማለት ነው። እናም አይዞሽ እናቴ አላህ ሱብሓነሁ ወተዓላ ራህመቱ ሰፊ ነው። ለማንኛውም አንቺ ሸሃዳሽን እንደገና ትያለሽ፣ አሁን አብረን እንላለን፣ ከኔ ጋር ትያለሽ። ከዛ በኋላ ደግሞ ኢንሻአላህ ትርጉሙንም እንላለን። ኢንሻአላህ አንቺም የምታስተላልፊልን መልእክት ካለ ከዛ በኋላ ታስተላልፊልናለሽ። አሁን ከኔ ጋር ሸሃዳውን ትያለሽ። አሽሀዱ
አሽሀዱ
አን
አን
ላ ኢላሃ
ላ ኢላሃ
ኢለላህ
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 ወአሽሀዱ
ወአሽሀዱ
አነ
አነ
ሙሐመደን
ሙሐመደን
ረሱሉላህ
ረሱሉላህ
ወአሽሀዱ
ወአሽሀዱ
አነ
አነ
ዒሳ
ዒሳ
ዓብዱላሂ
ዓብዱላሂ
ወረሱሉህ
ወረሱሉህ
ወአሽሀዱ
ወአሽሀዱ
አነ
አነ
ዒሳ
ዒሳ
ዓብዱላሂ
ዓብዱላሂ
ወረሱሉህ።
ወረሱሉህ።
እንግዲህ ባጭሩ ነው ያልነው። ማለትም አላህ ሱብሓነሁ ወተዓላ እውነተኛው በእውነት ሊመለክ የሚገባው አምላክ እሱ ብቻ ነው ብዬ አምናለሁ፣ እመሰክራለሁ ማለት ነው። ሙሐመድ የአላህ ሱብሓነሁ ወተዓላ ባሪያና መልእክተኛ መሆናቸውን እመሰክራለሁ ማለት ነው። እንደዛም ኢየሱስ ወይ ደግሞ ዒሳ ብኑ መርየም የአላህ ሱብሓነሁ ወተዓላ ባሪያና መልእክተኛ ናቸው ብዬ እመሰክራለሁ ማለት ነው። ድሮም ትመሰክሪያለሽ፣ ግን አስከፍረውሽ ነው። አልሐምዱሊላህ አላህ ደግሞ መልሶሻል፣ ኒዕማውን ሰጥቶሽ፣ አላህ ጠብቆሽ፣ ጤናሽን ጠብቆልሽ ተመልሰሻል። የተደረገብሽ ሙከራ ቀላል አልነበረም፣ ነገር ግን አላህ ጠብቆሻል። ይሄንን ያልኩትን ሁሉ ከልብሽ ነው የምታምኘው አይደለም እንዴ?
መጀመሪያም ከልቤ ነው ማምነው፣ ያው ብቻዬን በራሴ ነበረ እንትን የምለው ውስጤ። መጀመሪያም እኮ ውስጤ አላምንበትም እኮ በእነሱ እምነት መጀመሪያም አላምንበትም። ያው የግድ እንትን ጉዳይ ሆኖብኝ እንጂ።
ያው የኑሮ ጉዳይ የችግር ጉዳይ ነው ወደዛ የገፋፋሽ። እናም አልሐምዱሊላህ አላህ መልሶሻል። አላሁመ ለከል ሐምድ ወሽክር። አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ያ ረቢ አላህ ሱብሓነሁ ወተዓላ ምስጋና ይገባህ። እችን እህታችንን ወደ ቦታዋ ወደ ኢስላሟ ወይ የመለስክልን አላህ ሱብሓነሁ ወተዓላ ምስጋና ይገባ። እናም እንግዲህ እስቲ ይሄንን አይነት ችግር ውስጥ እህቶቻችን ወንድሞቻችን እንዳይወድቁ ምን ብለን ብንመክራቸው ነው ጥሩ የሚመስልሽ? እስቲ ምንድን ነው አንቺ ከችግር የተነሳ ነው የማይገባ ቦታ የገባሽው፣ ያላሰብሽው ቦታ የሄድሽው፣ እንደገና አታለውሽ ነው አጭበርብሮሽ ነው ያ ሰው። እስቲ ምንድን ነው የምትመክሪው ለእህቶችሽ እንደዚህ አይነት ችግር ለሚገጥማቸው እና መሰል ችግር ለሚገጥማቸው እህቶች ምንድን ነው እስቲ የምትመክሪያቸው እናቴ?
በቅድሚያ ድሀ ቤተሰብ ማለት አሁን ለምሳሌ እርስ በርስ ብንረዳዳ ምንም ድሀ የሚባል አይኖርም ነበር። አሁን አንዳንድ ሰው እሱ ስጋ በልቶ ያደረ ጎረቤቱ ጾሙን የሚያድርበት አጋጣሚ አለ። እኔ ለምሳሌ እናቴ ታማ የምትልሰው የምትጎርስ እነሱ በጋርዶ የሚበሉበት አጋጣሚ ነበር።
ላ ሐውለ ወላ ቁወተ
በጣም ከባድ ተጽዕኖ ነው የሚፈጥረው።
ላ ሐውለ ወላ ቁወተ።
እና እኔ ምንም ህብረተሰቡ እስቲ ጎረቤቶችን ዞር ብሎ ያሉበትን ሁኔታ እሱ በልቶ ጠግቦ ነው የሚያድረው። ነገ ነገ ይረሳል። ተበላ ተጠጣ፣ አለቀ፣ በቃ ሄደ፣ ባዕዳ ነው። ከዛ በኋላ ለጎረቤቶቹ ምን አለ ትንሽ እንኳን ባለው ነገር ቢያካፍል ባይ ነው።
ትክክል።
ሌሎቹ እህቶቼ እንደኔ ለተጎዱ እህቶቼ ደግሞ ያ ነገር ከደረሰባቸው ያው ወደ አላህ ተውበት ማድረግ ነው። ከመድረሱ በፊት ደግሞ በችግር እንደተጠቁ ላሉት እህቶቼ ምለው ነገር አትታለሉ ነው ማለት። እነሱ ምንም ቢዋሹ ምላሳቸው ለጊዜው ማር ነው። ከዛ በኋላ ነው በቃ የሚፈልጉት ካገኙ በኋላ እንትን የሚሉት ነገር ጥለው የሚሄዱት ነገር አለ እና እንደዚህ አይነት ነገር ውስጥ እንደው ሞት ይሻላል እንዲህ አይነት ነገር ውስጥ ከመግባት ነው የሚለው። እንግዲህ ሁላችንም አላህ ይጠብቀን ነው የምለው።
ማሻአላህ በጣም ጥሩ። እንግዲህ አንቺ የምትመርጭላቸው አላህ ሱብሓነሁ ወተዓላ የሰው ልጅን ይፈትናል። አላህ ሱብሓነሁ ወተዓላ በፈለገው አንድን ሰው ይሞክራል። ለምሳሌ አንዳንድ ሰውን በህመም በበሽታ ይሞክረዋል፣ አንዳንዱን በድህነት ይሞክረዋል፣ አንዳንዱን ደግሞ በተቃራኒ ሀብት ሰጥቶት እንደ ጎረቤቶችሽ እንደ ወንድሞችሽ እንዳየሽው ሁሉ ሀብት ሰጥቶት እስቲ ለድሃው ምን ያደርጋል ብሎ አላህ ይሞክረዋል። እናም እናንተ ደግሞ ይሄ አይነት የኔ አይነት ችግር ቢገጥማችሁ እንዳትታለሉ ሰብር አድርጉ፣ ብትሞቱ ይመረጥላችኋል። ምክንያቱም በዚህ መንገድ ላይ ብትሞቱ አላህ ሱብሓነሁ ወተዓላ በጀነት ውስጥ ደረጃችሁን ከፍ ያደርጋል። ምክንያቱም እስልምናዬን ሙጥኝ ብዬ ብሞት ይሻለኛል የሚለው ነው የሚሻላችሁ ነው የምትያቸው።
አዎ በትክክል እንደዛ ነው የሚሻለው። በሸሃዳ መሞት የመሰለ ነገር የለም በክህደት ከመኖር።
ናም በጣም ትክክል። እንግዲህ እሷ እቺ እህታችን አንቺ የምትይን እናንተ የምትሰሙኝ ሁሉ የምታዳምጡኝ ሁሉ ችግር ውስጥ የኔም መሰል ችግር ያጋጠማችሁን ወደፊት እንደሚያጋጥመን ማንም የምናውቀው የለም። ዲናችን ላይ ሰብር እናድርግ፣ ዲናችንን እንያዝ፣ ዲናችንን አላህ ሱብሓነሁ ወተዓላ ተውፊቁን ይስጠንና የፈለገ ነገር አላህ በሆነ ነገር አይሞክረንና ቢሞክረን መሰበር ነው ያለብን። ሶብር ያስፈልገናል፣ ትዕግስት ያስፈልገናል፣ ጽናቱ ያስፈልገናል። ምክንያቱም ዲናችን የማይቀየር ነው። ዲናችንን የሚተካ ምንም ነገር የለም። በዲናችን ቦታ ሊሆን የሚችል ምንም አይነት ነገር የለም። ዱንያ ትገኛለች፣ ትጠፋለች። እስቲ አሁን ያንቺኑ ምሳሌ ማየት እንችላለን። ያንቺን ምሳሌ ማየት እንችላለን። አላህ ሱብሓነሁ ወተዓላ እንግዲህ ተመልከቺ፣ ሞከረሽ፣ ነገር ግን ያንን መከራ ያንን ችግር አልፋለሁ ብለሽ ከዚህ ሰው ጋር ተቀላቀልሽ። ነገር ግን ችግሩ ባሰ እንጂ ሱብሃንአላህ ችግሩ አልተቀረፈም። ከችግር ወደ ችግር ተላለፍሽ እንጂ ችግሩ አልተቀነሰም። አይደለም እንዴ?
በትክክል
እናም እንግዲህ ተመልከቱ እህት ወንድሞቼ፣ ይሄን ችግር እናስተካክላለን ብለን ወደ ሌላ ችግር መግባት የለብንም። ከችግር ወደ ችግር መተላለፍ የለብንም። ሰብር ነው የሚጠብቀው እኛን የሚያስፈልገው። ሰሃባ ረዲየላሁ አንሁም እንደነ አማር ብን ያስር፣ እናቱ ደግሞ ሱመያ፣ እንደገና ቢላል የመሳሰሉት በዲናቸው ላይ እንዴት አዛብ ሲደረጉ እንደነበረ፣ እንዴት ሲሞከሩ እንደነበረ፣ እንዴት ሲፈተኑ እንደነበረ ሁላችንም የምናውቀው ታሪክ ነው። ነገር ግን ሁሉም ሰብር አድርገው የአማር እናት በዚያው ላይ ሞተች። እንደገና ደግሞ ቢላል አሐዱን አሐዱን እያለ አላህ ሱብሓነሁ ወተዓላ ትዕግስቱን ሰጥቶት መጨረሻ ላይ ፈረጁን አመጣለት። እንደዛ እንሁን ነው የምትያቸው አንቺ።
በትክክል ወላሂ እንደዛ ነው የሚሻለው። አይ በእስልምና ላይ ሆነን አላህ የሚመርጥልንን መቀበል ይሻላል። ማለት በሌላ ነገር ውስጥ ከመግባት እስልምናን የሚያክል ትልቅ ኒዕማ የለም።
ትክክል። አዩ እንግዲህ ሰምታችኋል እህቶች ወንድሞቼ፣ እቺ እህታችን አልሐምዱሊላህ አላህ ሱብሓነሁ ወተዓላ ጠብቋት ጤናዋን ሰጥቷት አላህ ሱብሓነሁ ወተዓላ በዚያ ለምሳሌ አርግዘሽ ነበር ከዛ ሰው፣ እንደገና ደግሞ ወልደሽ ነበር። በእርግዝና ላይ ብትሞቺ ኖሮ፣ እንደገና ስትወልጂ ብትሞቺ ኖሮ ለአላህ ሱብሓነሁ ወተዓላ ምን ይባላል? ምን መልስ ይኖረናል ነው የምትላችሁ እህታችን። እናም ሰብር አድርጉ፣ እንደኔ እንዳትታለሉ። እኔ ተታልዬ ነበረ፣ ተጭበርብሬ ነበር፣ ያለኝን ችግር የኢኮኖሚያዊ ችግሬን ተጠቅመውብኝ አታለውኝ ነበረ፣ ግን አላህ ደረሰልኝ። እናንተ ደግሞ እሱ ይህንን አይነት ችግር ውስጥ እንዳትገቡ ነው የምትያቸው አይደለም እንዴ?
አዎ በትክክል። ሌላው ደግሞ ያው የተወለደ ልጅ አለ። እንግዲህ ምን እንደሚሆን እሱ አላህ ነው የሚያውቀው። ያው በእኔ ጥፋት እንደገና ሌላ ጥፋት ማለት ነው። በጣም ከባድ ነው ወላሂ።
ችግር የለውም። እሱን ኢንሻአላህ በኋላ ላይ በውስጥ መስመር እንዴት እንደሆነ እንወያያለን። እኔና አንቺ ኢንሻአላህ ቀላል ነው፣ አላህ ገር ያደርገዋል። እሺ እንግዲህ እንደዚህ አይነት ችግር ላይ ያሉም ሊኖሩ ይችላሉ። እናቴ እስቲ አንቺ አንዷ ምሳሌ ነሽ። አላህ ጠብቆሻል፣ አላህ አትርፎሻል ወደዚህ ሀገር አምጥቶ። ነገር ግን እስቲ በዚህ አይነት ችግር ላይ ያሉ እህቶች፣ በዚህ አይነት ፈተና ውስጥ የወደቁና አሁንም በዚያ ችግር ውስጥ ያሉ ምን ቢያደርጉ ነው የሚሻላቸው ነው የምትያቸው? እስቲ መፍትሄው ምንድን ነው የምትያቸው አንቺ?
መውጣት ነው፣ ሌላ ምንም መፍትሄ የለውም። ያ ሰው ከሰለመ ሰለመ፣ ካላቸው ልጃቸውን ይዘው መሸሽ ነው። ሌላ ቦታ እንደው መደበቅ፣ በድህነት መሞት ይሻላል ነው የምለው። ከዚህ ውጭ ምን የምለው ምርጫ የላቸውም።
በጣም ጥሩ። እንግዲህ በዛ አይነት አትቀጥሉ። ይሄ ነገር አላህ የሚወደው አይደለም፣ አላህን የሚያስቆጣ ነው። በዛ ላይ ብትሞቱ አላህ Subhanahu Wa Ta'ala አይታረቃችሁም። ሽርክ ነው፣ ኩፍር ነው። እናም ህይወታችሁን ዲናችሁን በህይወታችሁ ግዙ ነው የምትያቸው አንቺ።
በትክክል ወላሂ።
አዎ ዲንን እንግዲህ የመሰለ ዲን አልኢስላምን የመሰለ ነገር የለም። አላህ Subhanahu Wa Ta'ala ሁሉንም ፍጥረታት የፈጠረው በዲን አልኢስላም ላይ መሆኑን አላህ Subhanahu Wa Ta'ala ገልጾልናል። فطرة الله التي فطر الناس عليها ይላል። ዲን አልኢስላም ሁሉም የሰው ልጅ ሁሉም ፍጥረታት የተፈጠሩበት ዲን ነው። አዲስ መጤ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ይዘውት የመጡት አይደለም። ከነቢይላህ አደም ጊዜ ጀምሮ ያለ ዲን ነው። አላህ Subhanahu Wa Ta'ala እቺን ዱንያ የፈጠራት በሱ አንድነት ላይ ነው። እስልምና ደግሞ የሚጣራው ወደ አንድነት፣ ወደ እሱ አንድነት፣ አላህ Subhanahu Wa Ta'ala አንድ አምላክ እውነተኛ አምላክ መሆኑን አምነን እንድንገዛበት ነው። እናም በዚህ ዲናችሁ በርቱ ትላችኋለች እህታችን። ዲን እስላም ውስጥ ያላችሁ ዲናችሁን በርትታችሁ ጠንቅቃችሁ እወቁ፣ እንዳትታለሉ ዲኑን በስርዓቱ። አሁን እቺ እህታችን ምንድን ያለችው? ቁርአንን ቀርቼ ነበረ፣ ትንሽ ሆኜ ቀርቼ ነበረ፣ ግን ትርጉሙን አላቅም ነበረ። ቁርአኑን አነባለሁ እንጂ ተፍሲሩን አላውቅም፣ የነቢን ሰለላሁ ዐለይሂ ወሰለም ሱና አላቅም። ስለዚህ ዲናችሁን እወቁ ነው የምትያቸው። አሁን የኛ መፈክር የኛ የዚህ group Da'wah and Peace for All የሚለው page ኣችን ዲንህን እወቅ የሚለው ዋናው መርሃችን ነው። ዲናችንን ማወቅ አለብን። ዲኑን ያወቀ ሰው አላህ Subhanahu Wa Ta'ala ቢፈተን እንኳን ከፈተናው እንዴት መውጣት እንደሚችል አላህ መንገዱን ያደርግለታል። እውቀቱ ስላለ እንዴት ምን ማድረግ እንዳለበት ያውቃል። ስለዚህ ዲናችሁን እወቁ፣ ተማሩ ነው የምትያቸው።
አዎ በትክክል። አንዳንዴ ግን ያንን አጋጣሚ የማናገኝበት ሁኔታ አለ። ለምሳሌ እኔ መማር እየቻልኩኝ ማለት ይቸገራለሁ። ይርበኛል፣ የግድ ረሃቤን ለማስታገስ መስራት አለብኝ። ያኔ ደግሞ የሚረዳ ሰው የግድ ያስፈልጋል። በጣም እንትን አስቸጋሪ ሁኔታዎች ሊፈጠሩ ይችላል። ያም ሆኖ ግን በቃ ያልሆነ ነገር ውስጥ አለመግባት መጠንቀቅ ይሻላል። ያው
አሁን እንግዲህ ትክክል ነሽ። ሁሉም ሰው ተሳክቶለት ላይማር ይችላል። ነገር ግን እኛም አደራ አለብን። እኛ አላህ Subhanahu Wa Ta'ala ያሳወቀን የምናውቀውን ያህል ለሌሎች ማሳወቅ፣ የሚሰሙኝ የሚያዩኝ እህትና ወንድሞችም እንደዛው ያወቁትን ለሌላው ማሳወቅ። ይሄን አይነት ችግር ያለባቸው እህቶች ካሉ፣ ይሄን አይነት ችግር ያለባቸው ወንድሞች ካሉ ከዚህ ችግር ሊታደጓቸው ይገባል። ከዚህ ችግር የሚወጡበትን መፍትሄ ሊያደርጉላቸው ይገባል። በሁለተኛ ደረጃ ደግሞ ያወቅነውን አንዳንድ ሰው ሞባይል ላይ ኖረው ይችላል፣ ኮምፒውተር ላይ ኖረው ይችላል። የሚማርበት አሁን እኛ በፌስቡክ እና በዋትስአፕ ላይ የተለያዩ የምንማረው መማር እድል የሌለው አለ። ነገር ግን እኛ በዚህ የተጠቀምነው እነሱን ባፋችን እንደገና መጽሐፍቶች የታተሙትን ለነሱ በመላክና ምን በማድረግ ዲናቸውን እንዲያውቁ ግዴታ አለብን ነው የምትያቸው።
ወላሂ በትክክል አዎ፣ ማድረግ ያለባቸው ያን ነው። ማለት እኛ እኮ ማለት አሁን ለምሳሌ እኔ ከስሬ ብቀር ኖሮ ተጠያቂው ማን ነው? ማህበረሰቡ ነው። እዚህ ውስጥ የከተተኝ ምንድን ነው? ሰዎች ሲገፉ ያልሆነ ነገር ውስጥ ገባው። ተጠያቂ ህዝቡ ራሱ ነው ነው የምለው።
በትክክል ነሽ። ወላሂ እኔም ይሄንን ቃልሽን እጋራሻለሁ። በትክክል ማህበረሰቡ ኡማው ነቢ ሰለላሁ ዐለይሂ ወሰለም مثل المؤمنين للمؤمن في توادهم وتراحمهم كمثل الجسد الواحد إذا اشتكى منه عضو تداعى له سائر الجسد بالسهر والحمى ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። የሙስሊሞች የሙእሚኑ የማህበረሰቡ የኡማው ምሳሌ ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም በመዋደዳቸው በመተጋገዛቸውና አንድ በመሆናቸው ልክ እንደ አንድ አካል ነው የሚታዩት። አንዱ ቢቸገር ሁሉም አብሮ፣ በአንዱ አካል ቢታመም ሁሉም አካል በእንቅልፍ በማጣትና በትኩሳት ይጎዳል ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ እኛም ሙእሚኖች አንድ ሰው፣ አንድ ጎረቤታችን፣ አንድ ወንድማችን፣ አንድ ጓደኛችን፣ አንድ ሙእሚን ችግር ላይ ሲወድቅ እኛ ልንደርስለት ይገባናል፣ ልንታደገው ይገባል። ከዚህ ችግር የሚወጣበትን መንስኤ ልናገኝለት ይገባል። ዝም ብለን በችግሩ ውስጥ ልናየው አይገባም ነው የምትያቸው።
በትክክል። ከገባም በኋላ ደግሞ ይሄ ካፊር ብሎ ከመርገም ይልቅ ችግርህ ምንድን ነው፣ እስቲ ከዚህ መንገድ መውጫ መውጫህ እንዴት ነው ብለው መጠየቁ የተሻለ ነው። አሁን ለምሳሌ እኔ በዛን ጊዜ ሰዎች ችግር ቢረዱ ኖሮ ይህን ያህል ደረጃ አልደርስም ነበር፣ ልጅም አልወልድም ነበር። ግን ሰዎቹ መሸሽ ነው የሚመርጡት።
የሆነ ነገር ሲገጥም በቃ እንዲህ ሆነ ከፈረ ካለ ብለው መሸሽ ነው የሚመርጡት። ችግሩን ውስጡ የሚያውቀው ራሱ ብቻ ነው። እኔ በዛ ጊዜ የነበርኩበትን ስቃይ ወላሂ እኔ ብቻ ነው የሚያውቀው። እኔ አላህ ያውቅልኛል፣ በተረፈ ማንም ሊያውቅ አይችልም።
ሱብሃንአላህ
እና ይህም መረዳት አለባቸው ነው የምለው።
በጣም ትክክል ነሽ። ወላሂ አንቺን አሁንም ቃልሽን እጋራሻለሁ። በጣም እኛ ያለብን አደራ አንድ ሰው ከፈረ ከተባለ ለምን ከፈረ? አንድ ሰው እቺ እህታችን የሞከረች ነች። ወዶ የሚከፍር የለም ባይነሽ አንቺ። ወዶ የሚከፍር ዲን አልኢስላምን ጠልቶ የሚከፍር ሰው የለም ነው የምትይው አንቺ።
አዎ በትክክል ምንም የሚጠላ ነገር የለም። ዲን አልኢስላም እኮ እንከን የለበትም። ቢፈለግ ራሱ አይገኝም። እንዴት ፈልጎ ሰው ሊወጣ ይችላል? እና
አልሐምዱሊላህ አልሐምዱሊላህ። ወንድሞቼ ሙስሊም ያደረገን አላህ ሱብሓነሁ ወተዓላ ምስጋና ይገባው። ተመልከቱ እቺ እህታችን ምን አይነት ምስክርነት ቃል እንደምትሰጥ። ዲን አልኢስላም እንከን የሌለው ዲን ነው። ዲን አልኢስላም ሁሉን ነገር በውስጡ ያዘለ ዲን ነው። ዲን አልኢስላም ለማንኛውም ዘመን ለማንኛውም ቦታ የሚሆን ዲን ነው። አልሐምዱሊላሂ ረቢል ዓለሚን። ነገር ግን ሰዎች በተለያዩ ሁኔታ ባለፈውም ያቺ እህታችን በምታሰልም ጊዜ ይህንን ቃል ተናግሬያለሁ። ሰዎች ያታልለዋል። እህቶቻችንን የሚያታልሉበትን መንገድ ይፈልጋሉ። ያ መንገዱን ካገኙ ደግሞ ይጠቀሙበታል። ስለዚህ መንገድ አንክፈት እላለሁ እኔ ሁሌ። በተለይ ሴት እህቶቻችንን በፌስቡክ ላይ የምንታደም እህቶችን አስጠነቅቃለሁ ሁልጊዜ፣ እባካችሁን ከወንድ ጋር ጨዋታ ይቅር፣ ከወንድ ጋር ፌዝ ይቅር እላለሁ። ወደ ሌላ ነገር ያደርሰናል እላለሁ ሁልጊዜ። እናም እች እህታችንም የምትላችሁ ይሄንኑን ነው ወንድሞቼ። ሞክራው አይተዋለች፣ አበሳውን አይታለች፣ እሬቱን ቀምሰዋለች፣ ችግሩን በሙሉ ተኖራበት አይተዋለች። ጠባሳው እስካሁን ከአእምሮዋ ውስጥ አልጠፋም። ስለዚህ የዚህ አይነት ችግር ውስጥ እንዳንወድቅ ልንጠነቀቅ ይገባል። እንደገና ደግሞ ማህበረሰቡ አንዲት እህታችን ወይ ደግሞ አንድ ወንድማችን በሆነ ሰበብ ምክንያት እንደዚህ አይነት ችግር ውስጥ ኩፍር ውስጥ ቢገባ ልንደርስለት ይገባል። ይሄ ሰው ወይ ደግሞ እቺ ልጅ ለምንድን ነው የከፈረችው ብለን ከአንተ ካፊር አንቺ ካፊር ብሎ ከመሳደብ ችግሯን ለማወቅ ነው ጥረት ማድረግ ያለብን። እቺ ልጅ ችግር ከገባችበት ችግር ልናወጣት እንደገና ልንደርስላት ችግሯን ልንቀርፍላት ነው እንጂ የሚገባን መሳደብና እንደገና ማፌዝና የመሳሰሉት እሷን ማስወገድና ማግለል ምንም ዋጋ የለውም። እኛ ልንደርስላቸው ይገባናል ነው የምትያቸው።
አዎ በትክክል አዎ እንደዛው ነው።
እሺ እንግዲህ በጣም ነው ማመሰግንሽ እናቴ። በጣም ወላሂ ታሪክሽ በጣም ያሳዝናል። ግን አላህ Subhanahu Wa Ta'ala እናትሽንም አላህ ይታረቅልሽ። አላህ Subhanahu Wa Ta'ala የጀነተል ፊርዶስ ያርጋቸው ይታረቃቸው። አንቺንም ደግሞ ኢንሻአላህ አሁን ሳሌህ ሰው አድርጎሽ እንደገና ልጅሽንም በዲን አልእስላም ላይ የሚያድግልሽ አድርጎልሽ እንደገና ደግሞ አንቺ ደግሞ ለእናት ለአባትሽ በህይወት ላሉትና ላለፉት ሁሉ ደግ የምትውይ ያለፈውን ነገር እርሺ። አሁን ወንድሞችሽንም ይቅር በያቸው፣ እነሱም ኢንሻአላህ ስህተታቸውን ያርሙ። አላህ ካለ ይሄ መልእክቴ ቢደርሳቸው ወላሂ በጣም ደስ ይለኛል። ይሄ መልእክቴ ቢደርሳቸው በጣም ደስ ይለኛል። በምን አይነት መልእክት አላህ Subhanahu Wa Ta'ala እንደሚያደርስላቸው አናቅም። ነገር ግን ያ አላህ ይሄንን መልእክት ለወንድሞቿ አድርስልን እንላለን። ምክንያቱም እቺ ልጅ ችግር ነው መከራ ነው እዛ ውስጥ የዘፈቃት። እናም ለእህቶቿ፣ ለወንድሞቿ፣ ለዘመዶቿ፣ ለጎረቤቶቿ፣ ለኡማው በሙሉ እቺ ልጅ እንግዲህ ይሄንን ችግር አይታለች። ነገር ግን አላህ Subhanahu Wa Ta'ala ጠብቋት መልሷታል። ጀዛኪላሁ ኸይረን እናቴ፣ አላህ Subhanahu Wa Ta'ala በዲንሽ ላይ ያበርታሽ። አላህ Subhanahu Wa Ta'ala ተውፊቁን ይስጥሽ። በርቺ በርቺ በርቺ፣ ቀጥይበት። ዲንሽን ለማወቅ ቀጥይ። ዲናችንን ማወቅ አለብን። አላህ ብርታቱን ይስጥሽ። አላህ Subhanahu Wa Ta'ala ኢማኑን ተቅዋውን ይጨምርልሽ። በጣም ነው ማመሰግነው እናቴ፣ በጣም።
እሺ እኔም በጣም ነው የማመሰግነው ኡስታዝ፣ ጀዛኩላህ ኸይረን።
እሺ ቻው። እንግዲህ በዋትሳፕ በውስጥ መስመር ታነጋግሪኛለሽ። የቀረውን ነገር ኢንሻአላህ እና አብረን እንትን እንላለን። እሺ
እሺ ኢንሻአላህ።
እሺ፣ ቻው፣ ሰላም ሁኚልኝ።
እሺ።
ቻው፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንግዲህ ተመልከቱ ወንድሞቼ፣ ሰምታችኋል የዚችን ልጅ ታሪክ። ወላሂ ደም ነው የሚያስለቅሰው። ወላሂ በጣም ነው የሚያሳዝነው። ወላሂ ምላስ አንደበት ሊገልጸው የማይችል ነገር ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። ነገር ግን አላህ እንደኛ አይደለም። እኛ እችን ልጅ ኡማው በአጠቃላይ ኃላፊነት አለበት። እርግፍ አድርገን ተውናት። ነገር ግን አላህ Subhanahu Wa Ta'ala በሷ ሰበብ እኛን ሁላችንን ሞክሮ አየን። በሷ ሰበብ ሁላችንንም አላህ Subhanahu Wa Ta'ala ፈተና ውስጥ አስገባን። ስለዚህ ስለዚህ ያለብንን አደራ ወደፊት መወጣት አለብን። ችግሮችን የወንድሞች የእህቶቻችንን ችግር ማወቅ አለብን። ለሌሎች አላህ ስብሓነሁ ወተዓላ አርአያ እንዲያደርገን ለሰዎች ሁሉ ኸይር ደግ ማሰብ አለብን። ለዚህ ነው እኛ ብዙ ጊዜ የዚህም page ስም Da'wah and Peace for All፣ ዳዕዋ ለሁሉም ሰው ይድረስ፣ ሁሉም ሰው ዲኑን ይወቅ፣ ሰላም ደግሞ ለሁሉም የሰው ዘር ይሁን ብለን የምንጣራበት ምክንያት ዲን አልእስላም ጥሪው ይሄ ነው። እናም ውድ ወንድሞቼ አላህ ስብሓነሁ ወተዓላ ተውፊቁን ይስጣችሁ። እኔ በአላህ ስብሓነሁ ወተዓላ ላይ በመመካት እንደዚህ አይነት ነገሮች እንዲበዙልን የምላችሁ አደራ፣ አሁንም ደግሜ አደራ፣ ይህንንና መሰል ቪዲዮዎችን share እናድርግ፣ ይባዛ፣ በየወንድሞቻችን ይድረስ። ያልሰማ ሰምቶ ድፍረቱን ያገኝ። ችግር ውስጥ ያሉ እህቶቻችን ወላሂ ቁጥር ስፍር የላቸውም። እች እህት ዛሬ የመጣችው ትናንትና በተለቀቀው ቪዲዮ ነው። ትናንትና የመጣችው እህት ከትላንትና ወዲያ በተለቀቀው ቪዲዮ ምክንያት ነው። ስለዚህ ተመልከቱ። الدال على الخير كفاعله ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። ወደ ደግ ያመላከተ ሰው እንደሰራው ነው ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም። እንደሰራው ሰው አጅር ያገኛል ብለዋል ሰለዋቱ ረቢ ወሰላሙ ዐለይሂ። ስለዚህ ይህንን ቪዲዮ share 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 እናድርግ፣ እናዳርሰው በየቦታው። ድፍረት ያላገኙ የፈሩ ችግር ያለባቸው ሰዎች በውስጥ መስመር ያነጋግሩን፣ ችግራቸውን መፍትሄ አላህ ሱብሓነሁ ወተዓላ ያደርግላቸው፣ ወደ ኢስላማቸው እንዲመለሱ፣ ካፊር የነበሩ ከሆኑም ወደ ኢስላም እንዲመጡ፣ እንደገና ደግሞ ወደ ኩፍር ከእስልምና ወደ ኩፍር የሄዱ ካሉ ወደ ዲናችን እንዲመለሱ የምንችለው ሁሉ የመወጣት አደራ አለብን። እኔ አደራ አለብኝ፣ አንተ አደራ አለብህ፣ አንቺም አደራ አለብሽ እህቴ። አሁን ሁላችንም፣ አዎ አንተ፣ አንቺ፣ ሁላችንም አደራ አለብን ዲኑን የማድረስ። ነቢ ሰለላሁ ዐለይሂ ወሰለም በልጉ ዐኒ ወለው አያ ብለዋል። ከኔ አንድ አያ ቢሆን እንኳን፣ አንዲት አያት እንኳን ቢሆን ለሰዎች እንዲደርስ አድርጉ ብለዋል። ስለዚህ ይህንን አደራ እንወጣ። አላህ ስብሓነሁ ወተዓላ የምንወጣው ያድርገን። ባረከላሁ ፊኩም። አላህ ስብሓነሁ ወተዓላ ተውፊቁን ይስጣችሁ። አላህ ስብሓነሁ ወተዓላ ድፍረቱን ይስጣቸው። የፈሩና ወደ ኋላ እንደገና ደግሞ ያንገራገሩ ካሉ ድፍረቱን ሰጥቷቸው አላህ ስብሓነሁ ወተዓላ ወደ ዲን አልኢስላም የሚመጡ የሚመለሱ ያደርጋቸው። አላህ ስብሓነሁ ወተዓላ ጀዛችሁን በኸይር ይመልስላችሁ። ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። Share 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 ማድረጉን አትርሱ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።